ውሸት ነው ኤላ፣ ያውቀክ ነው ማለት። ቆይ እንዴት?
መጀመሪያ ራስሽ ሳትቀየሪ ጊዜ ምናምን አትበይ።
እግር እግርሽን ነበር ሰብሬ መለቅሽ።
እኔ በቃ ኤላ ላይ መለስ ጥሎሽ ሄዷል። በቃ ሮማን ከዚህ በላይ አታውሪ።
ታገባኛለህ ወይስ አታገባኝ?
ቆይ ቅምጥል የምርሽን ነው?
የምተማመንበት ሰው ራሱ ጥሎኝ ሄዷል።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ወደ ቻናሌ ተከታታዮች ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። በተወዳጁና አስተማሪው ሰራተኛዋ አደይ ዛሬም በአዲስ ክፍል አስገራሚና አስተማሪ ያልናቸውን ትዕይንቶች ይዘን መጥተናል። ወደ እስከ ቪዲዮ ፍጻሜ አብራችሁን ቆዩ ማለት ነው። አደይና ዴቭ ደስ የሚል የፍቅር ጊዜ ላይ ነው ያሉት። ነገር ግን ሴቶቹ አሁንም በአደይ ዙሪያ እንዲሁም በዴቭ ዙሪያ ነገር ለመስራት እየሮጡ ነው። ሩታም እንግዲህ ከአንዳንድ ሩጣ ሂዳ የሁለታቸውን አብሮ ሆነው ማውራታቸውን ሂዳ ስነግራት ለፍቅር እናት እንቅልፌን ቀስቅሰሽ ራሴን ያሳመምሽ ለዚህ ነገር ነው ወይ እንደ ትልቅ ነገር በማለት ነገሩን ሳታዳምጣት በጥፊ መታባራታለች ከመኝታ ክፍሏ ማለት ነው። ታዲያ አልተናገረችም። ዴቭ ዛሬ ላይ ሩታን አስጠንቅቋታል። ከኔ ምንድነው ፈልጊው? ሁለተኛ ስለ አደይ ስታወሪ ብሰማሽ ወዮልሽ በማለት እጅጉኑ በከፋ ማስፈራሪያ እንግዲህ ሲነግራት ነበር ማለት ነው። እኔ ምን ጥፋት አለብኝ ስትል ምን አጥፍተሽ ነው ብሎ እንግዲህ ጥበቃ የሚሰራው አሸናፊ የዴቭንና የአደይን ጉዳይ ያውቃል በትንሹም ቢሆን ማለት ነው፣ አብረው ስለሚያያቸው እንዲሁም ከደመቀም ስለተነገረው ማለት ነው። ታዲያ እሷ ባትነግረውም ያውቃልና አሸናፊ በእህቴ ባደይማ ምንም ነገር እንዳተነፍሽ በማለት ሩታን እያስጠነቅቃት ነው። እንደውም ስልኳን እየተጠቀመበት ባለበት ለእሷ አገዝክ በማለት ቀምተዋለች። በሌላ በኩል እጅጉን በጣም የምንቀናባቸውና የሚዋደዱት ፍቅረኛሞች ሊሊና ኤላ ተለያዩ። እጅጉን በጣም በሚያሳዝን ሁኔታ ሊሊ ዛሬ ላይ ያልጠበቅነው መርዶ ይዛብን መታለች። እንግዲህ እሱ በህይወትሽ አልለይሽም፣ በህይወቴ አንቺ ስለተሰጠሽኝ ልዩ ስጦታዬ ምርጫዬ ነሽ፣ እንደኔ ማን ታድሎ አረ ስንቱ ቃል እየተባለ እየተሞጋገሰች እሷም ቢሆን የኔ ስጦታ እያለች እንግዲህ እጅጉኑ የምትወደው ቤተሰቦቿ መርሻ የሆናት አሁንም አለውሽ እያለ ካጠገቧ ጠዋት ማታ የሚያጽናናትና የሚያዝናናት ኤላ ላይመለስ ትቷት ደብዳቤ አስቀምጦላት ይሄዳል። ደብዳቤውን ስታነብ ማመንም ሆነ እንደው እሱ አድርጎታል ከምሩ የሚለው ነገር ሊቀበል አልቻለም አእምሯ። እሱም የሆነው ደብዳቤውን የጻፈላት ወደ አባቱ እንደሄደና እንደማይመለስ ይህን ማድረጌ ለእኔ ጥሩ ስሜት ባይሰጠኝም እዛ ሄጄ የጀመርኩት ግንኙነት ነበረኝና እዛ ሳለ ውጭ ሳለ ማለት ነው ከቤተሰቦቹ ጋር እያለ አሁን ላይ ከእሷ ጋር የልጅ አባት ልሆን ነው፣ ኑሮዬንም እዛው ልቀጥል ነው። አንድ የምታውቂው ነገር ቢኖር ግን ሁሌም ቢሆን አፈቅርሻለሁ የሚል ደብዳቤ ለቀልድ ነው ለፌዝ ነው እኔን ሊያስደነግጠኝ prank ሊያደርገኝ ያለች ከራሷ ጋር ራሷን ማታለል ጀምራለች። እውነት ነው ብላ መቀበል እጅጉን ለሷ ከብዷታል። ሊሊ ይህን ስታይ እንባዎቿ አእምሮቿ ራሱ ከምታስበው በላይ ተጨንቆባታል። ታዲያ ይህ ስልኩን በተደጋጋሚ ስደውል ስልኩ አይሰራላትም። ያኔ ነበር እውነት እየሆነ ሲገባት ከዓይኖቿ እንባዎቿ እየወረዱ በጉንጮቿ እጅጉን በእንባ ታጥባ ኤላ ይህ እውነት ነው ልታደርገው አትችልም፣ በፍጹም ውሸት ነው በለኝ፣ አሁን ትመጣለህ እያለች ማልቀስ ጀምራለች። በዛ ቅስፈት ድንገት ወደ እሷ ቤት የመጣችው ሮማን ነበረች። ሮማን ባየችው ነገር ደንግጣለች። ኤላ ስትል ነበር ተነስታ በሩ ሲንኳኳ ያየችው፣ ግን እኮ ሮማን ናት። ሮማን አንቺ ነሽ ወይ ስትል አዎ፣ ግን ምን ተፈጠረ ትላታለች። የኤላን ጉዳይ በከፊሉም ቢሆን ትነግራታለች። ቁጭ ብላ ሮማን ደብዳቤውን ታነባለች። ኤላ ላይ መለስ ሂዷል። አንቺ ጠንካራ ሴት ነሽ፣ ጠንካራ መሆን አለብሽ። በእርግጥ አውቃለሁ ትዋደዱ ነበር፣ ነገር ግን ይህ እንዴት ሆነ ለእኔ ማመን ከበደኝ ስትል ይህን ቃል አትደጋግሚብኝ፣ እንደውም ሂጂ በማለት ትናገራታለች። እጅጉኑ ተጨንቃና እውነት ነው ብላ ማመኑ ስለከበዳት ይህን ጉዳይ እንዳየቻትና አለመረጋጋቷንም ስታቅ እንዴት ማጽናናት እንዳለባት ግራ ሲገባት እንግዲህ ሮማን ወደ አደይ ነበር የመጣችው። አደይ መታ አስጠርታታለች።
ታዲያ ጉዳዩ ምንድን ነው ስትል ሊሊ ጥሩ እንዳልሆነች እና ኤላ ጥሯት እንደሄደ ትነግራታለች። ኤላ ምን አስቦ ይሄን ነገር በማለት ፈጥና የምትወዳት ጓደኛዋ አደይ ትሄዳለች። ለምለም እጅጉኑ ቀለበት ሲያደርግላት የገባላትን ቃል ኪዳን እንዲሁም ደግሞ አብሯት እንዳለ ያሳለፉትንም የህይወት ውጣ ውረድ እናትህን አስተዋውቀኝ ስልክ አይ ትንሽ ቆይ እንጋባ ብዙ ቃላቶችን ያላትን እያስታወሰች እጅጉኑ በመራር እያለቀሰች ነው። ያን የደስታ ምሽቶቹን ደስ የሚሉ ቀን ያሳለፉበትን እንዲሁም አንዳንድ ንግግሮቹን እያስታወሰች አሁን ላይ ማልቀሷን ጀምራለች ማለት ነው። ሌላው በዛ ቤት ውስጥ እንግዲህ እኔና አሁን ላይም ቢሆን እኔ እወድሃለሁ አንተን ፈልጌ መጣሁ የምትለው ዴቭ ጋር እየተመላለሰች በመኝታ ክፍሉ ሂዳ ተቀምጣ ልታወራው ትሞክራለች። አደይ ይህን ነገር በር ስር ሆና ስለሰማች አልቻለችም እና በሩን በርግዳው ገብታለች። ታዲያስ እንዴት በር ሳታንኳኪ ትገቢያለሽ ስትል ምናገባሽ ዴቭ ፈልጌና በማለት እጁን ጎትታ ታስወጣዋለች። ወደ kitchen ም ወስዳ ምን እያረክ ነበር ብላ ስትጠይቀው እሱም ቢሆን ደንገጥ ቢልም ከእሷ ጋር ስላየሽኝ ቀናሽ እንዴ የሚል ነገር ነው የመለሰላት። በፈገግታም ቢሆን ለምን እቀናለሁ እያለች አንገቷን እያቅለሰለሰች ስትሽኮረመም ተመልክተናታል። ነገር ግን ታዲያ እሷ ይህን እውነትም አዎ ከሌላ ሰው ጋር እንድታየው አትፈልግም። ቀለበት አድርጎላታልና መብቷ ነው መጠየቅ። ታዲያ እሱ በፍጹም ሁሉም ሴቶች በዙሪያ ላይ አሁን ላይ እንቅፋት ሊሆኑብኝ ይችላሉ፣ ነገር ግን ያንችን ያህል ቦታ የምሰጠው ቅንጣትም አንድ ሰው የለም በማለት አጽናንቶ ግንባሯን ይስማታል። ታዲያ ተሽኮርምማ በፈገግታ አይተናታል አደይም ማለት ነው። በዛ ቤት ውስጥ ሌላ ጉድ የምትሰራውና ያላሰበውን ነገር እያደረገች ያለችው ደግሞ ሌላኛዋ ቤዛ ናት። ቤዛ የሩታ ልብስ እየሰረቀች ነው ቤት ውስጥ። ታዲያ ሩታ ተከታትላት ልብሴን ምን አመጣው እዚህ ስትል ውጭ ላይ የተሰጠውን አስገብቼ ትላታለች። በሁለተኛ ቀን ግን ያስቀመጠችው ልብስ ስላላገኘችው ለእናትየዋ እያቃጠረች ነው። ፍቅርም ቢሆን ቤዛ እዛ ቤት መኖሯ ስለማያስደስታት እንድትወጣ ትፈልጋለች። ታዲያ ሩት አዎ የእሷን room መፈተሽ አለብኝ ስትል እኔ ምን ላደርግ አደይን ጠይቋት ስትል ቤዛ በፍጹም ያንቺን room ፈትሻለሁ ብላ ገብታ እንግዲህ ክፍሏን ሲፈተሽ ልብስ ተገኝቷል። የፍቅርም እናት ቤዛን ከአንቺ ጋር የሩት ልብስ ምን ያደርጋል ብትላትም እሷ ግን መላ ፈጥራ በፍጹም ያላደረግኩትም በማለት ሸምጥጣቸዋለች ማለት ነው። ሌላው እንግዲህ ጥበቃው ነው የሚሰራው። እንግዲህ አሸናፊ ቪዲዮም ይሰራል ከሩት ጋር ማለት ነው። ዛሬ ላይ ሩትና እሱ ቅረጭን በማለት ሮማንን እየቀረጸቻቸው ሲደንሱም ግን ስለተናደደች በቃ መሄድ አለብኝ ከዚህ በላይ አልቆይም ብላም ትታቸው ወጥታ ተከታትሏት ሲሄድም ነበር። እሷ ግን እንግዲህ ጥላው ሄዳለች ማለት ነው። አሸናፊም በሌላ በኩል ኪንጎ የጋብቻ ጥያቄ መጥቶለታል ከቅምጥል። እሱ ግን ከአንዴም ሁለቴ ይህን ወሬ መስማት ማዳመጥም አልፈለገም። እሷ ግን ልታገባኝ ግድ ይልሃል በማለት ጥያቄዋን ያስከትላለች ማለት ነው። አዎ ይህንን አድርገው ጋብቻ ቀልድ ነው ወይ ሲል ነበር የመለሰላት። ይህ ማለት እኔ ለጋብቻ የማልሆን ሴት ነው ወይ ምን ያንሰኛል ስትል ሙያለሽ ወይ ይላታል ኪንጎ በፌዝና በቀልድም ቢሆን ለምን እሱ ምስክር ነው ስትልም አው ሙያለሽ፣ ነገር ግን እኔ ሙያነትሽን አይደለም የምፈልገው በማለት ጥሏት ይሄዳል። በድጋሚ ስታገኘውም አሰብክበት ወይ ብላ ጠይቀዋለች። ስለምኑ ነው የማስብበት? እኔ በፍጹም እንደዛ አላደርግም የሚል መልስና የንቀት ቃል ስታይበት ድንጋይ አንስታ እንግዲህ ኪንጎና ደመቀን ስታሯሩጣቸውም ተመልክተናል ማለት ነው። እሷም እጅጉን በጣም ተናዳለች፣ ጥያቄዋን ስላልተቀበላት ማለት ነው። ኪንጎ በዚህ ልክ ግን ማድረግ አለ መልሱ ያናድዳል። በእርግጥ እሷ ደግሞ እንግዲህ ሴት ልጅ ናት ደፍራ ብትጠይቅም እሱ ደግሞ ውድቅ አድርጎታል ጥያቄዋ። አሁን ላይ ዱብ እዳ ሆኖ ያየነው ነገር የለምለምና የኤላ መለያየት ነው። አድማጭ ተመልካቾቼ ድምፄ ትንሽ አስቸጋሪ ቦታ ላይ ስለነበር ይቆራረጥ ነበረ። አሁን ደግሞ ቦታ ስላገኘሁኝ ደህና ሁኜ በስተመጨረሻ ላውራችሁ ማለት ነው። አድማጭ ተመልካቾቼ በጣም ነው የሚያሳዝነው በእውነቱ በዚህ ልክ እኔ በፍጹም አልጠበቅኩም። ይኸው እንግዲህ አንዳንድ ሰዎች በጀርባቸው ምን እንዳለ አናቅም። ለእኛ ትክክለኛ ሰው መስለውን እንግዲህ ከለምለም እና ከኤላ የፍቅር ታሪክ የምንማረው ብዙ ሰዎች አስመስለው ይቀርቡናል። እውነተኛ ማንነታቸው ከጀርባ ደግሞ ለእኛ እጅግ dangerous አደጋ ይዞብን ነው የሚመጣ። ሊሊ እንግዲህ እናት አባት የላትም። በብዙ ውጣ ውረድ አልፋ የኔ ሰው ተስፋ አለኝ ብላ በሱ ተጽናንታ አብራው የኖረች፣ እሱም ቢሆን እውነት አስመስሎ ከጎኗ እንደሆነ በብዙ ነገር እየነገራት አሳምኗት ቀለበት እስከ ማድረግ ድረስ ደርሰው ነበር። አሁን ላይ ግን ነገሩ ሁሉ ተቃራኒ ሆኖ በሚያሳዝን ሁኔታ ሌላ ህይወት እንግዲህ ከእሷ ጋር ሆኖም ነበረው። ቤተሰቦቼ ባይወዱሽስ ብዙ ብዙ ምክንያቶችን እየደረደረ ቆይቶ እንደሚያስተዋውቃትም ነግሯት ስለነበር አሁን ላይ ግን ነገሮች ሁሉ በፍጹም ተቃራኒ ሆነው የጻፈውላት የሄደው ደብዳቤ ለእሷ ይህን አምኖ መቀበል ዱብዳን የሆነባት፣ ምንም እንኳን ባልጠረጠረችበት መንገድ አንዳንድ ሰዎች በህይወታችን ገብተው በፍጹም ምንም አይነት እኛ እንድንነቃባቸው በማይሆን መልኩ መጨረሻ ላይ ህይወታችን አበላሽተው ትሄዳሉና አሁን ላይ ኤላ ይሄን ማድረጉ በጣም ሊሊ ከዚህ ነገር ማገገሟ እጅግ አስቸጋሪ ነው። ጊዜ ይፈጅባታል። ለእሷ ይሄ ህልም ነው። እኛ ራሱ ደንግጠናል። በፍጹም ሊጠረጠርም ሊታሰብም ያልቻለ ነው። እንደዚህ አይነት አደጋ toxic የሆነ የፍቅር ህይወት ታሪክ እውነተኛው ዓለም ላይም ብዙዎቻችን ላይ happen ሊሆን ሊከሰት የሚችል ነገር ነውና በጣም ጥንቃቄ ያስፈልጋል። የኛ የምንላቸው ሰዎች ምን ያህል ነው እኛ trust አድርገን አምነናቸው የምንኖረው ነው እና የሁለታቸው መለያየት በጣም በሚያሳዝን ሁኔታ እንግዲህ እሷ አብቅቷል እያለች ይህችን ደብዳቤ እያነበበች እያነባች ነው። ከጎኗ እንግዲህ ምርጥ ጓደኛዋ የምንወዳት እና የምናከብራት ደግሞ አደይ አለች። አደይ እንግዲህ ብታጽናናትም አሁን ላይ እሷ ግን በአደይ ራሱ ልትጽናና ሁሉ አልቻለችም። በሚያሳዝን ሁኔታ ውስጥ ነው ያለችው ማለት ነው። እንግዲህ አድማጭ ተመልካቾች የእናንተንስ ሀሳብ አስተያየት በአደይ እና በዴቪስ ጉዳይ ምን ይሆናል ቀጣዩ ብላችሁ ታስባላችሁ? እንግዲህ ሀሳባችሁና አስተያየታችሁን በ comment ግለጹ። ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። አብራችሁኝ ስለቆያችሁ አመሰግናለሁ።